አመሰግናለሁ። በመጀመሪያ ስምዎትን እና የስራ ኃላፊነት።
ሰይድ አብዱ እባላለሁ። የኦሮሞ ብሔረሰብ ዞን ትምህርት መምሪያ ኃላፊ።
በድጋሚ አመሰግናለሁ።
ከአማራ ክልል ኦሮሞ ብሔረሰብ ዞን ውስጥ ወራሪ ጁንታው ባደረገው ጥፋትና ባደረሰው ጉዳት፣ ያው ዞሮ ዞሮ ጉዳቱ በሁለት መልኩ ነው እኛ የምናየው። ሌላም ቦታ ጉዳት ደርሷል። የኛ አካባቢ ጉዳት ግን በሁለት ወገን የተካሄደብን፣ አንዱ በእኛ ወገን፣ አንዱ በወራሪ ጁንታ በፈረሰኛው ሸኔ የደረሰብን ጥቃት አለና ከዚህ ጋር ተያይዞ ካሉን 260 አንደኛ ደረጃ ተቋማት ወደ 82ቱ ወድመዋል። በከፊልና ሙሉ በሙሉ የወደሙ አሉና ከሁለተኛ ደረጃ 21 ሁለተኛ ደረጃ ትምህርት ቤቶች አሉና ከነዚህ ውስጥ ደግሞ ወደ ዘጠኙ በከፊል የወደሙ ናቸው። ይሄንን ስል አብዛኛው በትምህርት ቤት ውስጥ ያሉ የላቦራቶሪ ኬሚካሎች፣ apparatus ኦች፣ የ ICT room ሙሉ በሙሉ የወደመበት አግባብ ነው ያለውና እንደው ለዜጎች ለሰዎች እይታ ራሱ የሚያስጠላ፣ በመማር ማስተማር ግቢ ውስጥ መቃብር ሁሉ የተፈጸመበት፣ ጅምላ መቃብር፣ በተለይ ባቲ አካባቢና እዚህ ከሚሴ ጂሌ አካባቢ የተፈጠረው የተደረገው ድርጊት የሚዘገንና የሚያሳዝን፣ ለሕፃናት እይታ የማይመች ጉዳይ ነው የተደረገውና ጉዳቱ ስናየው ስነ ልቦናዊ ጉዳትም አድርሷል፣ ሰብአዊ ጉዳትም አድርሷል፣ ቁሳዊ ጉዳትም አድርሷል። ከዚህ ጋር ተያይዞ ቢያንስ በዚህ ጦስ ወደ 240 ምናምን አካባቢ የሚሆኑ ሰዎች ሞተዋል። በአንድ ወረዳ ብቻ ለራሱ ማለት ነው። ስለዚህ ስናየው ጉዳቱን ስናየው ጥቂት የማይባል ጉዳት ነው እና ዞሮ ዞሮ ቢሆንም ግን ያንን ጉዳት ብቻ ማልቀስ ስለሌለብን፣ እያለቀስን መኖር ስለሌለብን፣ ወደ ስራ መግባት ስላለብን ከድል ማግስት ወደ ስራ የገባንበት አግባብ ነው ያለው። እኔ በጣም ደስ ብሎኛል። የሀገሬ ሰው ሲናገር የሚላል መሰል ወንድሜ፣ ሰው የተደሰተ ቀን የማያለቅስ ወንድ፣ የተናደደ ቀን ደግሞ የማይስቅ ወንድ ወንድ አይደለም ይላል የሀገሬ ሰው። እኔ ከድጋፉ በላይ የማየው ለህዝቡ ያለው መልእክት፣ ፖለቲካ መልእክቱ፣ ፖለቲካ ስናየው መልእክቱ ሰፊ ነው፣ ትልቅ ነው። እኛ የወሎ ኦሮሞዎች ነን፣ እርስዎ ደግሞ ጎጃሞች ናቸው፣ ጎጃሚዎች ናቸው። ሁለታችንም ግን የአማራ ክልል ነዋሪዎች ነን። ነገር ግን ሴረኞች ናቸው እንጂ የሚያጣሉ፣ ሴሮች ናቸው እንጂ የሚያጋድሉን፣ እኛ በክፉ ቀን መደጋገፍ እንደምንችል፣ መረዳዳት እንደምንችል፣ አብረን የተወለድን፣ አብረን የተጋመድን፣ ከምንም በላይ ደግሞ ኢትዮጵያዊነት የሚያስተሳስረን ስለሆነ እኔ የተደረገው ድጋፍ እንደው መግለጽም አልችልም ደስታውን ማለት ነው። ቅድም እንዳልኩት ምን ይላል የቀድሞው ጠቅላይ ሚኒስትር፣ የሰሜኖቹ የነፍስ አባት ማለት ነው። የወሎ ሰው የሼህ ሁሴን ጅብሪል ትንቢትን ይጠብቃሉ ይላሉ ነበር። እኛ ደግሞ ወደን አይደለም የሼህ ሁሴን ጅብሪልን ትንቢት የምንጠብቀው። ኦሮሞና አማራ ተዋዶ እንደሚኖሩ፣ ድሮም ተዋዶ እንደነበሩ፣ አብሮ ሀገር እንደገነቡ ይናገሩና ግን እቺ ቀን እንደምትመጣና ተዋደን ተጋምደን ተጋግዘን እንደምንኖር ይናገሩ ነበርና ስለዚህ ለዚህ ነው እኛም ስንጠብቀው የነበረው ጉዳይ ስለሆነ ደስታዬ የላቀ ነው።
አመሰግናለሁ።
ተቋሞቻችን በዚህ ብቻ የሚያልቁ ጉዳዮች አይደሉም። በዚህ ብቻ መልሶ የሚቋቋሙ ጉዳዮች አይደሉም እና የመላው ማህበረሰብ የመላው ሕዝብ ድጋፍን የሚሹ ጉዳዮች ስለሆኑ፣ የሚሹ ተቋሞች ስለሆኑ ከዚህ የበለጠ በየድርሻው ያለው አካል ድጋፍ እንዲያደርግልን እንፈልጋለን። ነገር ግን ከመንግስት ብቻ የሚጠበቅ ጉዳይ አይደለም። ይሄ ከአጋር ድርጅቶች፣ ከግብረሰናይ ድርጅቶች፣ ከአጠቃላይ ከባለ ሀብቱ የሚጠበቅ ጉዳይ ስለሆነ መላው ማህበረሰቡ፣ አጠቃላይ ባለ ሀብቱ በዚህ አካባቢ ያሉ፣ በሌላም አካባቢ ያሉ አካባቢውን አይቶ ተረድቶ የኛ አካባቢ ያለው ምንድን ነው፣ እንኳን ዘንቦብሽ ድሮም ጤዛ ነሽ እንደሚባለው ድሮም የተሟሉ አልነበሩም እና አሁንም ደግሞ መልሶ ስለተጎዱ ከዚህ የበለጠ መደገፍ ስለሚፈልጉ ድጋፉ ቢገኝና መልሰን አቋቁመን የተማሪውን ስነልቦና፣ የመምህሩን ስነልቦና፣ አጠቃላይ የማህበረሰቡን ስነልቦና ወደ ነበረበት እንዲመለስ ተደርጎ ለተሻለ ስራ፣ ለተሻለ አብሮነት፣ ለተሻለ ፍቅር ስራችን እንድንሰራ እንፈልጋለን። ማንኛውም ሰው በዚህ ልክ እንዲረዳን ነው የምንፈልገው።
ጊዜ ይስጥልኝ። አመሰግናለሁ።